እመቤቴ ማርያም ሆይ፣ ድንግል ማርያም ሆይ፣ የመግቢያ መውጫዬን ጎዳና ጥረጊልኝ። በመዓልትና በሌሊትም ከሚያሸምቅ ማጅራት መች ሁሉ ጠብቂኝ። እርሱ የተንኰል ወጥመድ አጥምዶ ጉድጓድ ቆፍሮ ይጠብቀኛልና። እመቤቴ ማርያም ሆይ፣ ልዩ ለሆኑ ለዐይንሽ ቀራንብት ሁሉ ሰላምታ ይገባል። የቀያፋና የሐና ቅንዓት ልጅሽን ሁሉ ባሳመመ ጊዜ እንባን ሁሉ የቋጠረ ደመና ሆኗልና። ድንግል ሆይ፣ ንጽሕናን ቅድስናን የተጎናጸፍሽ ነሽና ጸዋሬ ዜና ገብርኤል በብስራቱ ደስ እንዳሰኘሽ ልቦናዬን ደስ የሚያሰኝ ነገር ሁሉ አሰሚኝ። እመቤቴ ማርያም ሆይ፣ እንደ ጥቅምት ውሃ ለጠሩ እንደ አጥቢያ ኮከብ ለሚያበሩ ዐይኖችም ሁሉ ሰላምታ ይገባል። ድሃ አደጉን ችግረኛውን ሁሉ ይመለከታሉና። ድንግል ሆይ፣ ኑፋቄ ልቡና ሐኬተ ሕሊና የሌለብሽ ንጽሕት ነሽና በጽኑ የልቅሶ ገመድ የተተበተብኩት እንዳልሆን ልቤ ባዘነና በተከዘ ጊዜ ታረጋጊኝ ዘንድ ፈጥነሽ ድረሽልኝ። እመቤቴ ማርያም ሆይ፣ ንቁሃን ለሚሆኑ ጆሮችሽም ሁሉ ሰላምታ ይገባል። የሁሉ ጌታ እግዚአብሔር በገብርኤል ተመስሎ በመጣ ጊዜ ቃሉን ለመስማት በቅተው ተገኝተዋልና። ድንግል ማርያም ሆይ፣ ለይቅርታና ለቸርነት የተጋሽ ስለሆንሽ ልቤ ሐዘን እሳት በተቃጠለ ጊዜ ቸልተኝነት የሌለባቸው ጆሮችሽ ሁሉ ነግሬ ያድምጡልኝ። እመቤቴ ማርያም ሆይ፣ የራሔልንና የልያን ልጆች ልጅሽን ሁሉ በሰቀሉ ጊዜ በእሳት እንባ ሁሉ ለተቃጠሉ ጉንጮችሽም ሁሉ ሰላምታ ይገባል። ድንግል ሆይ፣ እጅግ በታመነው በተደነቀው የጥበብሽ ስልት ሁሉ የደም ወገን ከሚሆኑ ከዱር አንበሳዎች ሁሉ ዲያብሎስ አድኝኝ፣ የነፍሴ አምባ መጠጊያ ነሽና። እመቤቴ ማርያም ሆይ፣ መልካም መዓዛ ያለው የሽቱ መፍለቂያ ለሚሆኑ አፍንጮችሽም ሁሉ ሰላምታ ይገባል። ክቡር ከሆነ ከጠረጴዛ ዕጣን ሽታ መዓዛ የተለየ።